ሰላም፣ እንዴት አላችሁ ተመልካቾቼ? ዛሬም በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት የመጥበሻ አምባሻ ነው። ምንም እንኳን ምጣድ ባይኖረንም እንዴት ነው በመጥበሻ አምባሻችንን ጋግረን የምንጠቀመው የሚለውን ነገር አብረን እናያለን። አብራችሁኝ ሁኑ። ለአምባሻ መስሪያ የሚያስፈልገን ግብአት ዱቄት፣ ዘይት፣ ጨው፣ ደረቅ እርሾ፣ ስኳር እና ጥቁር አዝሙድ ናቸው። ስራዬን ከመጀመሪያ በፊት አዲስ እንግዳ ይዤላችሁ መጥቻለሁ። እሙ አይመን ኪችን ትባላለች። በጣም ጎበዝ ልጅ ናት። የባህል ምግቦችና እንዲሁም ሌሎች ምግቦችን ትሰራለች። ጽድት ያለ ስራ ነው የምትሰራው። የሄዳችሁ አበረታቷት ብዬ እላለሁ። በዚህ አጋጣሚ በጣም ብዙዎች አሉ ቆንጆ ቆንጆ ስራ የሚሰሩ። እንግዲህ እንደዚህ እያወጣን እናበረታታቸዋለን ማለት ነው። ብዙ እንደምንጠቀም ተስፋ አደርጋለሁ። ከሷም link ኡን የመጀመሪያ comment ላይ አስቀምጥላችኋለሁ። በመቀጠል ወደ እኔ ስራ ስገባ የማደርገው ነገር ቢኖር እዚህ ጋር ውሃዬን ነው የምጥደው። ለስ እንዲልልኝ ትንሽ አሞቃለሁ ማለት ነው ውሃ። ከዛም ውሃዬ ለስ ሲልልኝ እንግዲህ በጣም የሞቀም በጣም የቀዘቀዘ መሆን የለበትም። ደረቅ እርሾዬ እንደዚህ ጨምራለሁ። ከዛም ስኳሬን ጨምራለሁ። እርሾ ይሰራል አይሰራም የሚለውን ነገር ለማወቅ ትንሽ እንደዚህ አድርጌ ከድኜ ተዋለሁ ማለት ነው። ይህ እንግዲህ የሁል ጊዜ በእርሾ የሚጋገር ዳቦ፣ በደረቅ እርሾ የሚጋገር ዳቦ ሂደት ነው ማለት ነው። በመቀጠል እርሾአችን እንደዚህ ሲሰራ መስራቱን ኩፍ ማለቱን ስናረጋግጥ ዱቄቴን ጨምራለሁ። ጨዌን ጨምራለሁ። ዘይቴን ጨምራለሁ። ከዛ እጄን ታጥቤ የመጣሁት ሊጤን አቦካለሁ። ከዛ ቅድም እዚህ ጋር ለእርሾ ሳሞቅ ለስ ያለ ውሃ አለኝ፣ እዚህ ጋር ጨምሬ እየጨመርኩ እያየሁኝ አቦካለሁ ማለት ነው። ከዛ እንደዚህ ዱቄቱንና ውሃውን ካዋሃድን በኋላ በደንብ ለማሸት ማለት ነው። እዛው ላይ እንዳለ እቃው ላይ ማሸት እንችላለን። በደንብ ለተጨማሪ እንዲረዳን እንደዚህ እናደርግና ከታች ጨርቅ አድርገን እንትን እንዳይል፣ እንዳይነቃነቅብን በጣም እንደዚህ አምጥተን ዱቄታችን ሊጣችንን እናቦካለን። አሁን ይበቃዋል። እጅ ላይ ራሱ ያለው ተላቀቀ በራሱ ጊዜ ማለት ነው። ዘይት እንደዚህ እናደርግና እቃችን ላይ እንዳይደርቅብን እንደዚህ አድርገን መልሰን ከድነን የነበረውን ላስቲክ እንደገና እንከድነውና ኩፍ እስከሚልን ድረስ፣ በሁለት እጥፍ እስኪነፋልን ድረስ እንጠብቃለን። ከዛም እንደዚህ እንደምታዩት ኩፍ ሲልልን ማለት ነው። እዚህ ጋር ጥቁር አዝሙድ አለ። ቀደም ሲል መጨመር ችል ነበር፣ እኔ ረስቸው ነው። ጥቁር አዝሙድ እንግዲህ እንደዚህ ጨምርና እዛው ማዋሃዷለሁ ማለት ነው። በደንብ እንግዲህ እንዲደርስልኝ ጥቁር አዝሙዴ እንደዚህ ለወስ ለወስ ላድርገው።
እዛም እንደመሰላችሁ የምናደርገው። ከዛ እዚህ ጋር እንግዲህ የማይዝ ወረቀት እኔ አድርጌያለሁ፣ የመጋገሪያ ወረቀት ማለት ነው። ማንኛውም አይነት ፕላስቲክ መሆን ይችላል። አምባሻችንን ለመጠፍጠፍ ያክል ነው የሚያገለግለን እንጂ ይሄንን አብረን አንጥደውም ማለት ነው። ስለዚህ በፕላስቲክም መደረግ ይችላል ማለት ነው። በሀገራችን እንደውም በፕላስቲክ ነገር ላይ ነው የሚደረገው። እንደዚህ እንቀባውና ከዛ የኔ መጥበሻ እንግዲህ ይሄንን ነው የሚያክለው። ልክ ይሄን የሚያክል፣ በዚህ ልክ የሚያክል አምባሻ መጠፍጠፍ ይኖርብኛል ማለት ነው። ስለዚህ ሊጤን እቀንስና ከዛ በደንብ እንደዚህ በመጥበሻችን ልክ ከጠፈጠፍን በኋላ እኔ ምንድን መሰላችሁ የማደርገው፣ እንደዚህ ዘይት ትንሽ አስነካና ቢላዬን ሸልመዋለሁ ማለት ነው። እዛ በቃ እንደዚህ እያደረጉ መሸለም ነው። እኔ ልክ እንደዚህ እንዳለ እንግዲህ በሀገራችን እንደ ሀገራችን ቢሆን ይጋገራል ማለት ነው። እኔ ግን ብዙ ጊዜ ሳደርግ እንደማደርገው እንደዚህ ሸልመውና እሸፍነዋለሁ። ትንሽ ኩፍ እስኪል ጠብቀዋለሁ። ምክንያቱም የበለጠ ኩፍ ብሎ ፍፍት ያለ ዳቦ ይሆናል ማለት ነው። ለዛ ነው እንግዲህ ሁለት ጊዜ ደጋግሜ የሸለምኩት ማለት ነው። ምክንያቱም ሲነፋ እና ሲጋገር ይሄ የሸላለምኩት እንደ ወዲያውኑ ተሸልሞ እንደሚጋግረው ድምቅ ያለ አይሆንም ማለት ነው ቅርጹ። እሱ ደግሞ ብዙም ለኔ ችግር የለውም። ስለዚህ እንግዲህ ኩፍ እንዲልኝ እንደዚህ አደርግና እሸፍነዋለሁ። አንድ 10 15 ደቂቃ እንደዚህ ተወዋለሁ። ከ10 ከ15 ደቂቃ በኋላ እንደዚህ ኩፍ ሲል ሊጤ ማለት ነው። እዚህ ጋር መጥበሻዬን አግያለሁ፣ እሳት ላይ ጥጃለሁ። ልክ እንደ ምጣድ በትንጥዬ ዘይት እናስሳለን። በሌላም ነገር ማሰስ ትችላላችሁ ከፈለጋችሁ፣ በጎመን ዘርም። ነገር ግን እኔ ያው በአቅራቢያ ያለው ዘይት ስለሆነ በዘይት አስሸዋለሁ፣ ብሎልኛል። ስለዚህ እንደማደርገው መስላችሁ ይሄንን እዚህ ጋር ያዘጋጀሁትን አምባሻ ወስጄ እንዲሁ እንዳለ አስቀምጣለሁ ማለት ነው። አስተካክለዋለሁ። አሁን ከታች ያለው በስሎልኛል። ገለብጠዋለሁ። በደንብ አድርጌ እንደዚህ ካነሳሁት በኋላ ለመገልበጥ እንዲያመቸኝ በቀላል ዘዴ እንደዚህ አያችሁት? Wow! አሁን እሳቴን አጠፋለሁ። አንባሻዬ ደርሶልኛል። እናቶች ናቸው እንደዚህ የሚሉት አንባሻ። ሰፌዴ ቀስ ብዬ አወጣለሁ። በነገራችን ላይ በዚህ ሰፌድ መሳቅ የለም እሺ። ይሄ የኔ ሞዴል ነው። Wow፣ በጣም ነው የሚያምረው። ትክክለኛ የእናት አምባሻ ነው የጋገርኩት፣ የሚያጠግብ ነፋ ያደርጋል።
እስቲ እንቁረሰው አሁን ደግሞ። Wow፣ ትኩስ ነው። Wow፣ ትኩስ ነው ግን ታያችኋል። እንዴት ብዬ ልቁረጥና ላሳያችሁ እንዴት እንደነፋ ማለት ነው። ታያችኋል። ዝም ነው። በጣም የሚጣፍጥ፣ ከምንም በላይ ፍትፍት ያለ፣ በእውነት ነው የምላችሁ። ምጣድ የለኝም ብሎ እንግዲህ መቆጫጨት የለም። በመጥበሻ እንደዚህ ያሳምረን መስራት እንችላለን ማለት ነው። ሁላችሁም የእናቴ አምባሻ አማረኝ ምናምን ብሎ ከአሁን በኋላ ማሰብ ቀረ። ላቋረጥ አልቻልኩም። ታያችኋል። ይሄ ደግሞ ሲበርድ የመጨረሻ በጣም የተፈተፈተ ነው የሚሆነው። አሁንም በጣም የነፋ ነው፣ እንደ ጥጥ ነው የሆነው ውስጡ። ምንም የሚያስቸግር ነገር የለም ማለት ነው። በጣም ነው የሚጣፍጠው። እኔ የምለው እንግዲህ እንደ ሁሌውም ስሩ፣ ሞክሩ፣ ብሉ ነው። እንደኔ ምጣድ የሌላችሁ እንግዲህ በዚህ መልኩ አምባሻችሁን አነባሻችሁን እየሰራችሁ ተመገቡ ብዬ እላለሁኝ። እንደናፈቃችሁ አይቀር ብዬ እላለሁኝ። በተረፈ ለዛሬ ያለኝ የአምባሻ ስራ ይሄን ይመስል ነበረ። ቻናሌ አዲስ የሆናችሁ ቻናሌ subscribe በማድረግ የደወል ምልክቷን ደግሞ በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። አንባሻዬን ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።